Hundreds of thousands of people dying.
I mean, what are you talking about? You have the morals of an alley cat. Excuse me, with dealing with everything we have to do with. Look, if we finally beat Medicare.
በዛሬው የውጭ ትንታኔ ዘገባችን ብዙዎች ጆ ባይደንን ካረጁ አይበጁ እንዲሏቸው ስላደረገው የአሜሪካ ፕሬዝዳንታዊ የምርጫ ክርክር ልንነግራችሁ ወደናል።
Making sure that we're able to make every single solitary person eligible for what I've been able to do with
የአሁኑና የቀድሞው የአሜሪካ ፕሬዝዳንት ባይደንና ዶናልድ ትራምፕ ትናንት ምሽት በመጪው ህዳር ለሚደረገው ፕሬዝዳንታዊ ምርጫ ክርክር አድርገዋል። የዲሞክራቲክ ፓርቲው ፕሬዝዳንት ጆ ባይደንና የሪፐብሊካን ፓርቲው ፕሬዝዳንታዊ እጩ ዶናልድ ትራምፕ በአትላንታ ባደረጉት የ2024 ፕሬዝዳንታዊ የምርጫ ክርክር ስደትና ኢኮኖሚን ጨምሮ ሌሎች በርካታ ጉዳዮች ተነስተዋል። አሜሪካውያን በቀጥታ የቴሌቪዥን ስርጭት በተመለከቱት በዚህ የመጀመሪያ ክርክር የ78 ዓመቱ ዶናልድ ትራምፕ የ81 ዓመት ዕድሜ ካላቸው ጆ ባይደን የዕድሜ ልዩነታቸው ብዙ ባይሆንም የበለጠ ንቁ ሆነው ታይተዋል። ፕሬዚዳንት ባይደን አቅማቸውንና አለመድከማቸውን ሊያሳዩ፣ ገና ሌላ የስልጣን ዘመንን የመምራት አካላዊና አእምሮዊ ብቃት እንዳላቸው ሊያስመሰክሩ ነበር ያለሙት። ሆኖም ድምጻቸው ደክሞ፣ በራስ መተማመናቸው ጠፍቶ፣ አቀርቅረው፣ ሀሳባቸው ተበትኖና አንደበታቸው ተሳስሮ ነበር ክርክሩን የጨረሱት።
With the COVID, excuse me, with dealing with everything we have to do with. Look, if
በክርክሩ ፕሬዝዳንት ባይደን ሀሳባቸውን ለመግለጽ ተቸግረውና የጀመሩትን አረፍተ ነገር እንኳን መጨረስ አቅቷቸው መታየቱ ብዙዎችን አነጋግሯል። ለ90 ደቂቃ በዘለቀው ክርክር ባይደን ቃላቶች እየጠፏቸው ሀሳባቸውን መግለጽ ሲያቅታቸው የተስተዋለ ሲሆን፣ ከዚህም አንጻር በክርክሩ ትራምፕ ባይደንን በልጠው ታይተዋል። በክርክሩ ወቅት ትራምፕ ባይደንን በኢኮኖሚውና በውጭ ፖሊሲ ላይ ደጋግመው የተቹ ሲሆን፣ ባይደን በአንጻሩ በተፎካካሪያቸው የወንጀል ክስና የ2020 ምርጫን የመቀልበስ ሙከራዎችን በንግግራቸው ወቅት በማንሳት የበላይነትን ለመውሰድ የተቻላቸውን አድርገዋል። ባይደን ትራምፕን ተሸናፊና የዱር ድመት ሞራል ያለው ሰው ነው ሲሉ ዘልፈዋቸዋል። ትራምፕ በምላሹም በባይደን ስህተቶች ላይ ተንተርሰው ባይደንን ሀሳባቸው ግልጽ ያልሆነ፣ ከህዝብ እሳቤና ችግር የተራራቁ አድርገው አቅርበዋቸዋል። በክርክሩ ማብቂያ ላይ በተሰበሰበ የህዝብ አስተያየት ትራምፕ 67%፣ ባይደን ደግሞ 33% ድምጽ በማግኘታቸው ትራምፕ ክርክሩን በሰፊ ልዩነት ማሸነፋቸውን አሳይተዋል።
Folks, how are you?
And please welcome the 45th President of the United States, Donald Trump.
ዲሞክራቶች በፕሬዝዳንቱ አፈጻጸም ላይ ስጋታቸውን ገልጸዋል የተባለ ሲሆን፣ ምክትል ፕሬዝዳንት ካማላ ሀሪስ ግን በዝግታ የተጀመረ ነገር ግን ጠንካራ አጨራረስ የነበረው ሲሉ ለባይደን ወግነው ተከራክረዋል። በአጠቃላይ ጆ ባይደን በተጫናቸው እርጅና ሳቢያ አሜሪካን በፕሬዝዳንትነት ለተጨማሪ 4 ዓመታት መምራት ስለመቻላቸው በርካታ አሜሪካውያን ሲጠራጠሩ የቆዩ ሲሆን፣ የትናንት ምሽቱ የምርጫ ክርክርም የዲሞክራቶቹንም ሆነ የመላው አሜሪካውያንን ስጋት ይበልጡን ከፍ አድርጎታል ነው የተባለው።
Excuse me, with dealing with everything we have to do with. Look, if we finally beat Medicare.